ጠብ የሚለው ዝናብ ከ2000 ከፍታዎች በላይ፣ ሜትር ከፍታዎች በላይ ሸርሽሮ ነው ጠርጎ ከኢትዮጵያ የሚወጣው፣ በፍጥነት ማለት ነው። ቶሎ ብለህ ከሀገር ውጣ የተባለ ይመስል አፈሩንም ንብረቱንም ሸርሽሮ ይዞ ነው የሚሄደው። አንድ ዛፍ ቢኖር ቢያንስ በዙሪያው ያለው አፈር ተጠብቆ እርጥበቱም ተጠብቆ ይኖራል። ያ አለመኖር ግን ecology የምንለውን፣ ይሄ የአካባቢ አየር ጠባይ የምንለውን ሁሉ አጥተን ነው። ከርቀት የሳተላይት image ኦች ወይም አንዳንድ ከፍ ያለ እንትኖች ስናይ ኢትዮጵያ ውስጥ አባይ ደረቅ በደረቅ ነው የሚጓዘው፣ ድንጋይ ለድንጋይ ነው የሚሄደው። ሱዳን፣ ግብፅ ሲሄድ አባይም ዙሪያውን እርጥብ ነው፣ ዙሪያውን ለምለም ነው፣ ዙሪያውን መብራት ነው።
ኢትዮጵያ ባለፉት ዘመናት በዓለም ታሪክ ውስጥ ጉዳት የደረሰባት በዚህ በአካባቢ ለውጥ፣ የአካባቢ የዚህ ስነ ምህዳር ለውጥ ምክንያት የመጡ ድርቆች ናቸው። ለም አፈሯን በማጣቷ፣ የመልክዓ ምድራዊ ገጽታዋ በመበላሸቱ፣ ትልልቅ የፋርሞች ባለመኖራቸው ኢትዮጵያ በጣም ስቃይ ውስጥ ናቸው። አባይ ግን አላት ለምለም ሊያደርጋት የሚችል።
የቦርከና ወንዝ ሰፊ መልክዓ ምድርን እየሰነጠቀ ብዙ ሕይወት እየሰጠ ታላቁን የአዋሽ ወንዝ ይገብራል። ዛሬ ደረቱን ገልብጦ ተኝቷል። በበጋው ሐሩር ጉልበቱ ነጥፏል። ሰፊው ከርሱ ጸጋ ርቆታል። ያገጠጠ አለት፣ ጠጠር፣ አሸዋ ተንከርፍፎ ይታያል። የወንዙን ዳርቻ ተከትሎ የተበታተነው የፕላስቲክ ተረፈ ምርት ተፈጥሯዊ መልኩን አጉድፎታል። ወንዙን ለአደጋ አጋልጧል። ይህ ችግር የዚህ ወንዝ ብቻ አይደለም። የአካባቢ መራቆት፣ የከተማ መስፋፋት፣ የደን ጭፍጨፋ፣ ያልተመጣጠነ የሕዝብ እድገት ለተፈጥሮ ሀብት ስጋት ነው። በኢትዮጵያም የሚስተዋለው ከፍተኛ የሕዝብ እድገት፣ ያልተጠና የከተማ መስፋፋት፣ ለኃይል አቅርቦት የሚወድመው ደን የሀገሪቱን መሬት ራቁቱን አስቀርቶታል። በተለይም የኃይል እጥረቱን ለማካካስ ለማገዶ የሚውለው የደን ምንጣሮ ሀገሪቱን ወደ ምድረ በዳነት ቀይሯል። የአንድ ነገድ መጉደል ኢትዮጵያን ያደበዝዛል። የአንድ ወንዝ መታመም አባይን ያቆስላል፣ ኅብረቱን ያነጥፋል። ቦርከና መከራውን ችሎ አርምሟል።
እነዚህ የፕላስቲክ ቆሻሻዎች ከከተማ አልፎ አሁን በገጠሩም እየገባ ነው። ምክንያቱም ከገበያ የምንወስደው ብዙ ጊዜ በፕላስቲክ በመሆኑ፣ የፕላስቲክ ውሃ መጠጫዎች ስላሉ እነዚህ በየሜዳው እየተጣሉ ወንዞችን እየበከሉ ነው ያሉት። ከወንዞችም አልፎ ለምሳሌ የአባይ ገባር እንደ ውሃ አካል ሆኖ እያገለገለ ያለው ጣና በዚህ አይነት ነገር እየተበከለ ነው ያለው እና ፕላስቲኮች ደግሞ ስለማይበሰብሱ የውሃ አካላትንም ሆነ እንስሳትን ሰዎችንም እየጎዳ ነው ያለው።
በተስፋ ጀምሮ በእምነት እዚህ የደረሰው ተጓዥ ይሄ ታላቅ የአባቶቹ ስልጣኔ ዳግም በእጆቹ እንደሚገነቡ ያውቃል። ተራ ህልም እንዳልሆነ ልቡ ያምናል። ጉዞው ሰውነቱን አድክሞታል። ልቡ ግን በእምነት የተራራውን ጫፍ ሊነካ ከቤቱ ወጥቷል። በእምነት ተራምዶ ፍቅርን ሳይጨብጥ ደጁ አይመለስም። ነፍሱን ከአክሱም የታላቅነት እውነት ጋር እያዛመደ መንገዱን ቀጠለ። ከፊቱ ታላቁ ተከዜ እጁን ዘርግቶ ይቀበለዋል። እምነት የሞላ ልብ ከማግኘት ያነሰ ነገር አይቀበልም። ተከዜ በሩቁ እየተምዘገዘገ ከወንዙ ጨልፈው የጠጡት ልጆቹ ሲመጡ ተመለከተ። ሐሩር ፀሐይ፣ የአየር ንብረት ለውጥ፣ የአካባቢ መራቆት ገመናውን ቢገልጠውም ለልጆቹ ድካሙን ሊገልጥ አልወደደም። ሐሩሩን ታግሶ ወደ ኑቢያ በረሃ ይፈሳል።
ኣባይ ንምግዳብስ ወሳኒ እዩ። ማንም ሕብረተሰብ ይኣምነሉ እዩ። ህልውና ህዝቢ እዩ። ህልውና ሕብረተሰብ እዩ።
እና ኣባይ ክንደይ ወጪ ይወፀ እዩ ዘሎ እሞና ሙሉእ ብሙሉእ ኣብ ልምዓት ክውዕል ኣለዎ ኣባይ። ኣይግደብን ዝብል እንተልዮም እሶም ብሕብረት ክንሕዞም ኣለና፣ ፀላእትና እዮም እሶም መጨረሽኡ።
ከጥቂት ዓመታት በፊት እንክብካቤ በማጣት የከሰመው አለማያ ሐይቅ የቅርብ ጊዜ ትዝታችን ነው። በአለማያ ላይ የተከሰተው አደጋ ወደ ሌሎች አካባቢዎች ተዛምቷል። የከተማ መስፋፋት፣ የደን መራቆት፣ የአካባቢ ብክለት የውሃ ማማ ለተባለችው ሀገር ስጋት ደቅኗል። ከአድማስ የገጠሙ ይመስሉ የነበሩ ሐይቆች ወደ ኩሬነት እየተንደረደሩ ነው። በተለይም አባይ የሚንጎማለልበት ጣና እምቦጭ እግር ከወርች አስሮታል። ኢትዮጵያ በፊናዋ ከአባይ በረከት መቅመስ ትጀምራለች። አባይ ከነ ክብሩ፣ ከነ ሞገሱ፣ ከነ ጸጋው ሊያጠግብ የሚችለው እንክብካቤ ሲያገኝ ነው። የአባይን ዕድሜ ለመጠበቅ ጠንካራ የአካባቢ ጥበቃ ፖሊሲ ሊኖር ይገባል።
እንጨት ስንሰበስብ ተራራውን ከደን አራቁተን ነው። ችግሩ ብቻ ሳይሆን ችግራችን የፈጠረው ሌላ ተጨማሪ ችግር አለ። እንጨቱን በሙሉ በእንጨት መጠቀም ስንጀምር ተራራውን በሙሉ አራቁተን ነው። ያን ተራራ በሙሉ ማራቆት ለእኛ ትልቅ ኪሳራ ነው፣ ለሌሎቹ ግን በጣም ጥቅም ነው። ምንድን ነው ጥቅሙ? በቀላሉ ተራራው በተራቆተ ቁጥር ተራራው ላይ የሚያዘው ውሃ ይጠፋል፣ ይቀራል።
ሀበሻ ምን ሆኗል? ሀበሻ ታክቶታል? ለባህር መሞቱን ዘንድሮስ ትቶታል። ወየሁልሽ ጣና፣ ወየኋ ቢያታ፣ ወየሁኝ ለጫሞ፣ ፊት ሰው ሞቶለታል ባህር ይሙት ደሞ ብለው ዶለቱ አሉ፣ ብለው መከሩ አሉ። እንግዲህ ዘራፍ በል የባህር ልጅ ሁሉ።
የተፈጥሮ ሀብት እንጠብቅ። በ4 ዓመት 20 ቢሊዮን ዛፍ እንትከል። እንደዚህ ያለ በዓለም ውስጥ አንድም ሀገር የለም። ህዝባችን ነው በነፃ እየወጣ የሚተክለው። ካልተከልን ህዳሴ ይደርቃል። ዝናብ ከሌለ ህዳሴ የለም። የህዳሴ ዋናው ምንጭ ዝናብ ነው። እሱ ደግሞ በዛ በአካባቢ ጥበቃ የሚረጋገጥ ነው። ልባም ጎረቤቶች ካሉን ዛፍ መትከል ላይ እኛም ማገዝ አለባቸው።
እምነት የሰነቀው ተጓዥ ወደ ዘሪማ እየተጠጋ ነው። በሹሩባ ያጌጡ እናቶች እንዲሁም አባቶች እና ወጣቶች ጋራውን እጽዋት ያለብሳሉ። የደኖች መስፋፋት ለውሃ ሀብት፣ ለንጹሕ አየር፣ ለብዝሃ ሕይወት ማበብ እንደሚጠቅም ያውቃሉ። እነዚህ ሕይወታቸውን በእርሻ የመሰረቱ እናቶች ደን እስትንፋስ መሆኑን ተረድተዋል። ጋራውን በጠንካራ እጆቻቸው እየማሱ እስትንፋስ፣ ሕይወት፣ ተፈጥሮ ያበቅላሉ። ልባቸው ነገን በእምነት አይቷል። በዚህ ጫካ ውስጥ ልጆቻቸው የሰመረ ሕይወት እንዲኖሩ አልመዋል። ነገ የነሱ ሳይሆን የልጆቻቸው እንደሆነ ይረዳሉ። የሚያለሙት ደን የልጆቻቸው የነገ እስትንፋስ እንደሆነ ያውቃሉ። እጽዋት በትውልድ መካከል ያለ ድልድይ ነው። ብልህ ሕዝብ የልጆቹን ድልድይ ይገነባል። አባይ የሚጠጣ ውሃ፣ የሚታረስ እርሻ፣ የሚፈውስ ጠበል በመሆን እስካሁን እያገለገለ ነው። አሁን ደግሞ የሚበራ መብራት፣ የሚነድ እሳት የሚያመርት ፋብሪካ የትውልድ ህልውና ሊሆን ተቃርቧል። ትንሽ ቀርቶታል።
ጥቅሙን ካወቅን፣ ምን ሊሰራልን ካወቅን ወዲያ እያንዳንዳችን ምን እንስራ የሚል ጥያቄ ራሳችን መጠየቅ መጀመር አለብን። Scientific side of አባይ አለ፣ የራሱ መውረጃው አባይ አለ። በ scientific side ኡ ምን እንስራ፣ ምን እናቅርብ፣ ምን እናድርግ በሚለው በኤሌክትሪክ ብዙ ነገር ልንሰራበት እንደምንችለው ከኤሌክትሪክስ ሌላ ምን ልንጠቀምበት እንችላለን ወደሚለው ጥያቄ ወደ ሰው ሁሉ መጓዝ፣ መስራት፣ ማሰብ ከአሁን ወዲያ ይኖርብናል ብዬ ነው ማምነው።
ይሄ ግድብ የሁላችንም ነው። ልክ ጓዳችን ውስጥ እንደሚሰራው ማሰብ አለብን። ለዚህ ደግሞ በቃ የሚያጓጓና ትልቅ ነገር ነው። እያንዳንዱ ሰው ግን ድርሻውን ካልተወጣና እዚህ ላይ ካልተሳተፈ መንግስት ብቻውን ሊያደርገው አይችልም። አንድ ቢዝነስ ቢኖረኝ የት አደርሰዋለሁ ብለን እንደምናስበው አባይንም እንደዛ ማሰብ አለብን። ልባችን ውስጥ ገብቶ በቃ አሻራችንን መጣል፣ ያለንን ነገር ማድረግ፣ ከዛም አልፎ ደግሞ አባይ ደሙ ስለሆነ ያለው ሆኖ satisfy መሆንን መጓጓት መቻል አለብን ብዬ አስባለሁ።
እስከ ዛሬ ድረስ የነበሩት ጥናቶች ማሳረጊያው ይሄን ግድብ ማጠናቀቅና አጠናቆም ደግሞ ቀጣዩ ትውልድ ይሄ እስከ ዛሬ ድረስ የተካሄደበትን ጉዞ ሁልጊዜ በውስጡ አድርጎ ግድቡን የሚጠብቅበት፣ የሀገሩን ሰላም አንድነት የሚጠብቅበት፣ ቀጣዩን ኢትዮጵያ እንደገና የሚያስቀጥልበት ትውልድ በየቦታው መመስረት አለብን ብዬ ነው ማስበው።
አዲሱ ትውልድ ከአባቶች ጥበብን፣ አብሮነትን፣ እምቢባይነትን፣ ለፍትህ መቆምን ሊማር ይገባል። ታሪክ መማሪያ እንጂ ጌጥ አይደለም። ከትላንት የስህተት፣ የአሸናፊነት፣ የውድቀት የታሪክ ገበታ ለዛሬ ማዕድ ይዘጋጃል። ትላንትን በዛሬ ፍትህ ሚዛን ልኬት ልዳኝ ማለት ስንፍና ነው። ታሪክ ዛሬን ያስተምራል፣ የተሳሳተውን ያርቃል፣ ነገን ይሰራል። ኢትዮጵያውያንም ከታሪክ አምልኮ የምንወጣበት ጊዜ አሁን ነው። ሀገር የግለሰቦች ስብስብ ነች። የእያንዳንዱ ግለሰብ ውጤት የሀገር ውጤት ይሆናል። ሀገር የምትንቀው የምትተወው አንድም ግለሰብ፣ ቡድን፣ ህብረት ሊኖር አይገባም። ያንዱ መውደቅ የሁሉም ኪሳራ ነው። ኢትዮጵያን ለመገንባት ብዙ ህብረት፣ ብዙ ጭንቅላት፣ ብዙ ሐሳብ ያስፈልጋል። እያንዳንዱ ዜጋ የድርሻውን ጡብ ማስቀመጥ አለበት። ሀገሪቱን የሚሰራት የሁሉም ሥራ ድርሻ ተደምሮ ነው። ከኢትዮጵያ ውጪ በሚሊዮን የሚቆጠር ኢትዮጵያዊ ይኖራል። የእውቀት፣ የልምድ፣ የአካባቢ ስብጥሩ እጅግ ሰፊ ነው። አባይ የተጀመረው ሊቆም አይደለም። የነብሩ ጭራ በእጅ ገብቷል። የሚለቀው አይኖርም። ከዚህ በኋላ ጉዞው ዓለም ወደምትገሰግስበት የቴክኖሎጂ፣ የኃይል፣ የስልጣኔ፣ የእውቀት ዘመን ነው። ወንዛችን ለነጋችን መሰረት የምንጥልበት፣ ለትውልድ አደራ የምናስቀምጥበት የሉዓላዊነት የትንሣኤ ምልክት ይሆናል።
አባይ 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 የአገር አባይ የአገር ሲሳይ ያላገሩ ዘምሮ ያለ ቅኝት ደርድሮ።
አባይ የመጀመሪያው መጨረሻ፣ የመጨረሻው መጀመሪያ ነው። ሳምንት መደምደሚያ በሆነው በክፍል 3 ፕሮግራማችን።
ምናልባት እንደሚታወቀው አሁን የቁጠባ ባህል ወደ 13.4 ቢሊዮን ብር ነው ከህዝቡ የተዋጣው።
የኛ ሳይሆን እኛ ብንሞትም ነው የምለው። አጥንታችን ግንድ ይሆናል፣ ደማችን መለስተኛ ይሆናል። የአባታችን በያሉ የሚጠብቁት ነው አባይ።
ወይም ይህን የኮርቻ ግድብ ለመሙላት ከ14 ሚሊዮን ኪዩቢክ ሜትር በላይ የድንጋይ ሙሌት ጠይቋል።
ሐይቁ በኢትዮጵያ ውስጥ ሲያልቅ ትልቁ ሐይቅ ነው የሚሆነው። ከጣናም በብዙ እጅ ይበልጣል።